ሰላም ጤና ይስጥልን። የምናከብራችሁ ቤተሰቦቻችን፣ እያደመጣችሁ ያላችሁት የዕለተ አርብ አዳዲስና የተመረጡ የመሃል ሚዲያ መረጃዎችን ነው። በዚህ ሰዓት የተዘጋጁ መረጃዎችን ለማዳመጥ ያመቻችሁ ዘንድ አንኳር አንኳሮቹን በቅድሚያ እናስታውቃችሁ። በአበርገሌ ግንባር ያለው ጥምር ጦር ድል እየቀናው ነው። በዚህ ግንባር ህወሓት ሰቆጣን ለመያዝ ብዙ ሙከራ ያደረገ ቢሆንም ተመትቶ ተመልሷል። በዚህ ግንባር ሽንፈት ደርሶበት የተበታተነውን ኃይል የህወሓት ወታደራዊ አመራሮች ሰብስበው መረሸናቸው ተሰምቷል። አዳዲስ የግንባር መረጃዎች አሉን፣ በዝርዝር እናደርሳቸዋለን። ነገና ከነገ ወዲያ ይጀመራል ተብሎ የነበረው ድርድር ተራዘመ። በድርድሩ ላይ ፕሬዝዳንት ኢሳያስ እንዳይሳተፉ የተፈለገበት ሚስጥራዊ ምክንያት ተገልጧል። በዝርዝር እናስደምጣችኋለን። የአፍሪካ ህብረት የፌዴራሉና የህወሓት የሰላም ድርድር የሚመሩ ሰዎችን ይፋ አድርጓል። ህወሓት ድርድሩ ላይ ላልሳተፍ እችላለሁ ብለዋል። ምክንያቱ ምንድነው? መረጃችን ምላሽ አለው። አንጋፋው ኤርትራዊው የነጻነት ታጋይ ተከስተ ባይሬ በሞት ከዚህ ዓለም ተለየ። የኤርትራ ሰራተኞች ብሔራዊ ኮንፌዴሬሽን ዋና ጸሐፊ ባልደረባ የነበሩት ተከስተ ባይሬ በ69 ዓመታቸው በህመም ምክንያት ማረፋቸው ተሰምቷል። 391 የባንክ አካውንቶች ተዘግተዋል። ክስም ሊመሰረት ነው። በመረጃችን የተካተቱ ናቸው። የውጭ መረጃም አለን። የኡጋንዳው ፕሬዝዳንት ልጅ አነጋጋሪነታቸው ቀጥሏል። አስገራሚ የጋብቻ ጥያቄን ለአንድ ጠቅላይ ሚኒስትር አቅርበዋል። ዝርዝር መረጃ አለን። የተወደዳችሁ ቤተሰቦቻችን፣ በቆይታችሁ እነዚህንና ሌሎች መረጃዎችን ትሰማላችሁ። ወደ ዝርዝር መረጃዎቹ ከማለፋችን በፊት ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ በቆይታችሁ ደግሞ ቻናላችንን like እና share ማድረጉን እንዳትረሱ እያልን ወደ ዝርዝር መረጃዎቹ እንለፍ። አሁን ወደ ስቱዲዮ ከገባን በኋላ የደረሱንን ሰበር መረጃዎችን እናስቀድም። በተፈታኝ ተማሪዎች ላይ የትራፊክ አደጋ ደረሰ። የ12ኛ ክፍል ተማሪዎችን ጭኖ ወደ ባህር ዳር ዩኒቨርሲቲ ሲጓዝ የነበረው የህዝብ ተሽከርካሪ ላይ የትራፊክ አደጋ መድረሱ ተሰምቷል። የትራፊክ አደጋው የደረሰው መስከረም 26 ቀን 2015 ዓመተ ምህረት በምዕራብ ጎጃም ዞን በሰሜን ሜጫ ወረዳ በአምቦ መስክ ቀበሌ ነበር። መነሻውን ከባህር ዳር ወደ ማርቆስ ሲጓዝ በነበረው የህዝብ ተሽከርካሪና ከምዕራብ ጎጃም ዞን ሰከላ ወረዳ የ12ኛ ክፍል ተማሪዎችን ጭኖ ወደ ባህር ዳር ዩኒቨርሲቲ ሲጓዝ በነበረ የህዝብ ተሽከርካሪ በመጋጨቱ አደጋው መድረሱ የተገለጠ ሲሆን በተሳፋሪዎች ላይ ከቀላል እስከ ከባድ ጉዳት ደርሷል። በሌላ መረጃ ደግሞ ነገና ከነገ ወዲያ ይደረጋል ተብሎ ሲጠበቅ የነበረው የህወሓትና የፌዴራሉ መንግስት የሰላም ድርድር ላልተወሰነ ጊዜ ተራዝሟል። ምክንያቱ ደግሞ የሎጂስቲክ ችግር ነው ተብሏል። ቀዳሚ ወዳደረግነው የግንባር መረጃ ስናልፍ በአበርገሌ በኩል ያለው የኢትዮጵያ ጥምር ጦር ድል እያስመዘገበ ነው። በዚህ ግንባር ህወሓት ሰቆጣን ለመያዝ አስቦ በርካታ ቁጥር ያለውን ታጣቂ ቡድን ቢያሰልፍም ተመትቶ መመለሱ እየተነገረ ነው። ህወሓት በሰቆጣ ገጠር አካባቢ ጉዳት ማድረሱም እየተነገረ ነው። በአበርገሌ በኩል ያለው ጥምር ጦር አካባቢውን ነፃ እያወጣና ወደፊት እየገሰገሰ ነው። ጥምር ጦሩ በራያ በኩል አልሃን ተሻግሮ በህወሓት ላይ ጥቃት ያደረሰ ሲሆን ህወሓት ከጎብዬ አካባቢም እጅጉንም እየራቀ ነው ተብሏል። በሌላ መረጃ የአድርቃይን ከተማ ተቆጣጠርኩ ሲል የቆየው የህወሓት ቡድን ሐሰተኛ መረጃ መሆኑን ከስፍራው ያገኘነው መረጃ ያመለክታል። ዜናው ሲሰራጭ የነበረውም የቆየ ፎቶዎችን በመጠቀም መሆኑ የታወቀ ሲሆን ጭራሽ እንዲያውም አካባቢው ሊይዝ አይደለም በአካባቢው ላይ የነበሩትን ቁልፍ ምሽጎቹን ጥሎ እየፈረጠጠ ነው ተብሏል። በማይጠምሪ ግንባር የነበረ አርሚ 11 መሸነፉን ተከትሎ የተበታተነውን ታጣቂ ቡድን የህወሓት ወታደራዊ አመራሮች ሰብስበው እንደረሸኗቸው ተሰምቷል። በምትኩም ከሌሎች ግንባሮች ያሰባሰባቸውን ታጣቂዎቹን በዚህ ግንባር አሰልፎ ቢሞክርም ሳይሳካለት መቅረቱ ነው የተሰማው። ህወሓት ከ4 ቀን በፊት በርካታ ቁጥር ያላቸውን ህፃናትና አዛውንቶች ሳይቀሩ ያልታጠቁ ትግራዋይን ከፊት አሰልፎ ለመዋጋት ሞክሮ ነበር። ነገር ግን በዚህም አልተሳካለትም። ይሁን እንጂ የትግራይን ህዝብ ለማስጨረስ ቆርጦ የተነሳ ህወሓት በትናንትናው ዕለትም ህዝቡ በነቂስ ወደ ጦርነት እንዲዘምት ጥሪ አስተላልፏል። ፕሬዚዳንት ኢሳያስ አፈወርቂ ለምን ተፈሩ?
በተለያዩ ጊዜያቶች በአፍሪካ ህብረት ይመራል የተባለው የሰላም ድርድር ላይ እንዲሳተፉ የተፈሩበት ሚስጥር አለ ተባለ። አሜሪካና ምዕራባውያን ፕሬዝዳንት ኢሳያስ አፈወርቂ ድርድሩን ሊያደናቅፉ ይችላሉ በማለት የለመዱትን የመረጃ ጦርነት ከፍተውባቸዋል። ዘ ሄሪቴጅ ፋውንዴሽን የተሰኘው በቅርቡ ጻድቃን ገብረትንሳኤ ጋር በነበረው ቆይታ ፕሬዝዳንት ኢሳያስ የትግራይን ሰራዊት ካሸነፈ በኋላ ቀጥሎ እቅዱ ሱዳን መውረር ነው በማለት ኢሳያስ በቀጠናው ላይ የበላይ የመሆን ፍላጎት አለው ሲል መናገሩ የሚታወስ ነው። አሁን ህወሓትና የፌዴራሉ መንግስት በደቡብ አፍሪካ ያደርጉታል ተብሎ እየተጠበቀ ባለው የሰላም ድርድር ውስጥ ኤርትራ ተካፋይ ስለመሆኗ እስካሁን የተባለ ነገር የለም። እስካሁን የተባለ ነገር ባይኖርም የአፍሪካ ህብረትን ጨምሮ እነ ሱዳን ራሳቸው ለቀጠናው ሰላምና መረጋጋት ኤርትራ አስፈላጊ ስለመሆኗ ሲያረጋግጡ ተደምጠዋል። በቅርቡ እንኳን ሱዳንና ደቡብ ሱዳን በጋራ ለማድረግ ላሰቡት የደቡብ ሱዳን ኃይሎች ውህደት ኤርትራ ተመራጭ አሸማጋይ ሆና ተመርጣለች። ከዚህም በተጨማሪ በሰሜን ሱዳን ያሉ ተፋላሚዎች ወደ ሰላምና መግባባት እንዲመጡ ኤርትራ ስትሰራ ትስተዋላለች። ነገር ግን ፕሬዝዳንት ኢሳያስ ከምዕራባውያን ይልቅ ከመካከለኛውና ሩቅ ምስራቅ ሀገራት ጋር ያላቸው የቀረበ ወዳጅነት ህወሓትንም ሆነ ምዕራባውያንን አያስደስታቸውም። ጀነራል ጻድቃን ገብረትንሳኤ ሲናገር ኤርትራ ከነዚህ ጋር ከፍተኛ ቁጥር ያለው ታንክ በመታጠቅ ከምስራቅ አፍሪካ ቀዳሚ ነች ያለ ሲሆን ከዚህም በተጨማሪ ዘመናዊ ድሮኖችንም ታጥቃለች፣ ስለዚህም ስጋታችን ነች ሲል ተደምጧል። ታዲያ አሁን በደቡብ አፍሪካ ይደረጋል በተባለው ድርድር ኤርትራ ልታደናቅፍ ትችላለች እያሉ ነው ምዕራባውያን። ኤርትራ በኢትዮጵያ ጦርነት ላይ ተሳታፊ ከመሆኗን ባሻገር አሁን ላይ ከፍተኛ ቁጥር ያለው ሰራዊት ወደ ድንበር ማስጠጋቷ ስጋት ነው ያሉት ምዕራባውያኑ፣ ከዚህ በስተጀርባ ያለው ደግሞ ህወሓትና ቀለብተኞቹ እንደሆኑ እየተነገረ ነው። ምክንያቱም ህወሓት ከሰሜንና ደቡብ ወሎ ከወጣ በኋላ ወደ ኤርትራ ፊቴን ላዙር ቢልም ቀላል እንደማይሆንለት ሲገባው በለመደው ፕሮፓጋንዳው ለማዳከምና ትኩረት ለመሳብ አስቦ እንደሆነ ነው እየተነገረ የሚገኘው። ከዚሁ ጋር በተያያዘ የአውሮፓ ፓርላማ ትናንት ባሳለፈው ውሳኔ የኤርትራ ሰራዊት ወደ ኢትዮጵያ መግባትን አወግዛለሁ ብሏል። የአውሮፓ ፓርላማ በትግራይ ሰብአዊ ሁኔታዎችና በተለይ በትግራይ ህጻናት ሰብአዊ መብቶች ዙሪያ ከትላንት በስቲያ ያዘጋጀውን ረቂቅ የውሳኔ ሀሳብ ትላንት አጽድቆታል። በሰሜን ኢትዮጵያ ያለ ቅድመ ሁኔታ አስቸኳይ ተኩስ አቁም እንዲደረግ የጠየቀው ፓርላማው ሁሉም ተፋላሚ ወገኖች በሲቪሎች በተለይም በህፃናት ላይ ሆን ብለው የሚፈጸሙትን ጥቃት አውግዘዋል። ፓርላማው ጨምሮም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሲቪሎች ከጥቃት እንዲጠበቁ፣ ያልተገደበ ሰብአዊ እርዳታ ለጦርነቱ ተጎጂዎች እንዲደርስ፣ በጦርነቱ የዓለም አቀፍ ሕግ ጥሰት እንዲያበቃና ተጠያቂነት እንዲሰፍን ጥረት እንዲያደርግም ጠይቋል ተብሏል። በቀጣይ መረጃችን የአፍሪካ ህብረት መንግስትና ህወሓትን የሚያደራድሩ ግለሰቦችን ማንነት ይፋ አደረገ። በሰሜን ኢትዮጵያ ጦርነት ውስጥ የገቡትን የፌዴራል መንግስቱንና የትግራይ ኃይሎችን የሚያደራድሩት ግለሰቦች ይፋ ተደረጉ። 2 ዓመት ሊደፍን ጥቂት ሳምንታት በቀሩት ጦርነት ሲፋለሙ የቆዩት ተዋጊዎች ልዩነታቸውን በጠረጴዛ ዙሪያ ለመፍታት ነገ ቅዳሜና ከነገ በስቲያ እሁድ በደቡብ አፍሪካ ይነጋገራሉ ተብሎ እየተጠበቀ ነው። ከቀናት በፊት የአፍሪካ ህብረት ለትግራይ ኃይሎችና ለፌዴራሉ መንግስት ተወካዮች በደቡብ አፍሪካ ተገኝተው ልዩነቶቻቸውን በንግግር እንዲፈቱ የግብዣ ደብዳቤ አቅርቦላቸው ነበር። ይህን ተከትሎ የኢትዮጵያ መንግስትና የትግራይ ኃይሎች በአፍሪካ ህብረት አማካኝነት ደቡብ አፍሪካ ውስጥ ለሚካሄደው የሰላም ድርድር የቀረበላቸውን ግብዣ መቀበላቸውን ማስታወቋቸው ይታወሳል። ይህን ድርድር የአፍሪካ ህብረት ድርድሩን በበላይነት የሚመራው ሲሆን የኮሚሽኑ ሊቀመንበር መሐመድ ሙሳ ፋቂ ህወሓትና የፌዴራል መንግስት ተወካዮችን የሚያደራድሩት እነማን እንደሆኑ ይፋ አድርገዋል። በዚህ መሰረት የአደራዳሪ ፓናሉ በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛና የቀድሞ የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ፣ በቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና በቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፑምዚል ማላምባ ነገኩማ የሚመራ ይሆናል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ አደራዳሪዎቹ ሰፊ ልምድና የአመራር አቅማቸውን በመጠቀም ለሰሜን ኢትዮጵያው ጦርነት ዘላቂና ሁሉን አሳታፊ የሆነ ገንቢ ውይይት ማድረግ እንደሚያስችሉ ሙሉ መተማመን እንዳላቸው ገልጸዋል።
ይሁን እንጂ ህወሓት የሰላም ድርድሩን በመሰረተ ሀሳብ ይቀበል እንጂ ሌሎች ምዕራባውያን መሳተፍ አለባቸው እያለ ነው። የሰላም ድርድሩ መልካም ሀሳብ ነው፣ ተቀባይነትም ያለው ነው ካለ በኋላ ህወሓት ግን ብሎ ነገሩን አፍርሶታል። በተጨማሪም ያቀረባቸው ጥያቄዎች እስካሁን በማንም ምላሽ አላገኘም። እሱም የሰላም ድርድሩ ጥሩ ነው፣ ግን የሎጂስቲክስና የደህንነት ዋስትና፣ ግጭት ማቆም የመሳሰሉት ጥያቄዎቹ እስካሁን ምላሽ አላገኘም። ተቀብያለሁ ያለው የሰላም ድርድር ካሁኑ እንቅፋት እንዲገጥሙም ምዕራባውያን ካልተሳተፉ በማለት ድርድሩ ላይ አልገኝም ማለቱ ተሰምቷል። በቀጣይ መረጃችን አንጋፋው የነጻነት ታጋይ ተከስተ ባይሬ ከዚህ ዓለም በሞት ተለዩ። አንጋፋው የነጻነት ታጋይ ተከስተ ባይሬ የኤርትራ ሰራተኞች ብሔራዊ ኮንፌዴሬሽን ዋና ጸሐፊ ባደረባቸው ህመም በ69 ዓመታቸው ከዚህ ዓለም በሞት መለየታቸው ከአስመራ የወጣው መረጃ ያመለክታል። አንጋፋው የነጻነት ታጋይ ተከስተ በ1976 ሻዕቢያን የተቀላቀለው በአውሮፓ የኤርትራ ሰራተኞች ማህበር በተለያዩ የኃላፊነት ቦታዎች አገሩንና ሕዝቡን አገልግሏል። በደቡብ አውሮፓ ክልል የህዝብ አስተዳደር ኃላፊም ነበር። ከነጻነት በኋላ አንጋፋው የነጻነት ታጋይ አቶ ተከስተ ከ1994 ዓመተ ምህረት ጀምሮ የኤርትራ ሰራተኞች ብሔራዊ ኮንፌዴሬሽን ሊቀመንበር ሆነው አገራቸውንና ሕዝቡን በሙሉ ቁርጠኝነት አገልግለዋል። አንጋፋ የነጻነት ታጋይ አቶ ተከስተ በይሬ ባለትዳርና የሶስት ልጆች አባት ነው። በአንጋፋው የነጻነት ታጋይ ተከስተ ህልፈት የተሰማቸውን ጥልቅ ሐዘን እየገለጽን በይሬ የኤርትራ ሰራተኞች ብሔራዊ ኮንፌዴሬሽን ለቤተሰቡና ለወዳጅ ዘመዶቹ መጽናናትን ተመኝቷል። ተከስተ የቀብር ስነ ስርዓቱ ገና ይፋ ይደረጋል ተብሏል። በቀጣይ መረጃችን ብሔራዊ ባንክ 391 የሚደርሱ ህገወጥ የሐዋላ ስራ ላይ የተሰማሩ ሰዎች የባንክ ሂሳባቸው ተዘግቶ ክስ የመመስረት ሂደት እንደተጀመረ አስታወቀ። በህገወጥ መልኩ በጥቁር ገበያ ላይ በተሰማሩ አካላት ላይ የተጠናከረ እርምጃ እንደሚወሰድም ገልጿል። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ጉዳዩን አስመልክተው በሂልተን ሆቴል በሰጡት ጋዜጣዊ መግለጫ 391 የሚደርሱ ህገወጥ የሐዋላ አገልግሎት ስራ ላይ የተሰማሩ ሰዎች የባንክ ሂሳባቸው መዘጋቱን ተናግሯል። ባንኩ የግለሰቦቹን ስም ዝርዝር ለፍትህ ሚኒስቴር በመላክ ክስ የመመስረት ሂደት እንደሚጀምር አስታውቋል። በሌላ በኩል በባንክ ቤቶች ውስጥ ያሉ የባንክ ኃላፊዎችና ሰራተኞችን በዚህ ህገወጥ ተግባር ላይ የተሰማሩ አካላትም እንዳሉ ጠቅሰው በእነዚህ አካላት ላይ አስተዳደራዊ እርምጃና ህጋዊ እርምጃ የሚወሰድ መሆኑን ጠቁመዋል። በሌላ በኩል ይህን ህገወጥ ድርጊት ለሚጠቁሙ ዜጎች የወሮታ አከፋፈል ስርዓት የተዘጋጀ መሆኑንም አስታውቀዋል። ወደ ቀጣይ መረጃችን አለፍን። ኢትዮጵያ ወደ ኬንያ ስንዴ ለመላክ የሚያስችላትን ስምምነት አደረገች። አዲሱ የኬንያው ፕሬዝዳንት ዶክተር ዊሊያም ሩቶ በኢትዮጵያ እያደረጉት ካለው ይፋዊ የስራ ጉብኝት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ስምምነት እያደረጉ ነው። የኢትዮጵያ መንግስት በትናንትናው ዕለት በይፋ ስራ ለጀመረው የኬንያው ሳፋሪኮም የባንኪንግ አገልግሎት እንዲሰጥ የተፈቀደለት ሲሆን፣ ኬንያ ደግሞ ኢትዮጵያ በስፋት እያመረተች ለምትገኘው ስንዴን ወደ ኬንያ እንድትልክ ፍቃድ ተሰጥቷታል ነው የተባለው። ሁለቱ ሀገራት አሁን ያደረጉት ስምምነት የሁለቱን ሀገራት ግንኙነት ወደ ተሻለ ደረጃ ከፍ የሚያደርግ ነው እየተባለ ነው። በእርግጥ ኢትዮጵያ ስንዴን ወደ ውጭ ሀገር የመላክ እቅድ ያላት እንጂ ምን ያክል ስንዴን ወደ ውጭ ሀገር ልካ ምን ያክሉን ለሀገር ውስጥ ፍጆታ እንደምታውል ግልጽ አድርጋ አታውቅም። አሁን ግን ጅግጅጋ ከተማ ላይ ከሰሞኑን ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ይፋ ይደረጋል ተብሎ እየተጠበቀ ነው። ሁለቱ መሪዎች በብዙ ዘርፍ ላይ በብዙ ጉዳዮች ላይ መወያየታቸው ተሰምቷል። ወደ ውጪ መረጃችን ስናልፍ የኡጋንዳ ፕሬዝዳንት ልጅ ጀነራል ሙሄዚ ካይኔሩጋባ ለአዲሷ የጣሊያን ጠቅላይ ሚኒስትር የጋብቻ ጥያቄ ማቅረቡ ተሰምቷል። አነጋጋሪ ጉዳይም ሆኗል። የዩጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ የበኩር ልጅ ጀነራል ሙሄዚ ካይኔሩጋባ ለቀጣዩዋ የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ የጋብቻ ጥያቄ ማቅረባቸው ተነግሯል። ጀነራል ሙሄዚ ካይኔሩጋባ በትዊተር ገጻቸው ላይ በቀልድ መልክ ባስተላለፉት ጽሁፍ ለጋብቻ 100 ከብቶችን ጥሎሽ እንደሚሰጡ መጻፋቸውም ተነግሯል። ጀነራል ሙሄዚ ካይኔሩጋባ ትዊት ማድረግ የጀመሩት ለቀጣዩዋ የጣሊያን ጠቅላይ ሚኒስትር ምን ያክል ከብቶችን መስጠት አለብኝ በሚል መጀመራቸውም ታውቋል።
በመቀጠል ባሰፈሩት ጽሁፍም ለደፋርነቷና ለቅንነቷ ብቻ 100 ከብቶች በስጦታ መልክ እሰጣለሁ የሚል ትዊት አስከትለዋል። ጥያቄውና ስጦታው ተቀባይነት የማያገኝ ከሆነ ግን ጣሊያንን እወራለሁ ያሉት ጀነራል ሙሆዚ ካይኔሩጋባ ከጣሊያን ጋር ዲፕሎማሲያዊ ግጭት ለማስቀረትና የጥያቄውን ምላሽ ለመጠባበቅ በሚል ትዊተራቸው ላይ ያሰፈሩትን ጽሁፍ ወዲያው ማንሳታቸው ተገልጿል። ጀነራል ሙሆዚ ካይኔሩጋባ የ78 ዓመቱን የኡጋንዳ ፕሬዝዳንት ዮዌሪ ሙሴቬኒን እንደሚተካ በተደጋጋሚ ቢገልጽም ጀነራሉ ግን በማህበራዊ የትስስር ገጾች የሀገሪቱን ዲፕሎማሲና ፕሮቶኮል የሚያበላሹ መልእክቶችን በማጋራት ላይ ናቸው። ጀነራል ሙሆዚ ካይኔሩጋባ የእሳቸው በሆነውና ሰማያዊ ባጅ ባለው የትዊተር ገጻቸው እሳቸው የሚመሩት ጦር ናይሮቢን ለመቆጣጠር 2 ሳምንት በቂ ነው ብለው ነበር። ከአንድ ወር በፊት በኢትዮጵያ ጉብኝት ያደረጉት ጀነራሉ በኢትዮጵያ የውስጥ ጉዳዮች ዙሪያ በተለይም በሰሜን ኢትዮጵያ ስላለው ጦርነት፣ ስለ ንጉስ ሚኒሊክና ሌሎች ጉዳዮች መልእክታቸውን በትዊተር ገጻቸው በማሰራጨት ላይ መሆናቸው ከትዊተር ገጻቸው መመልከት ይቻላል። ፕሬዚዳንት ዮዌሪ ሙሴቬኒ ልጃቸው ያደረገው ድርጊት ትክክል ባለመሆኑና ኬንያውያንን በማስቆጣቱ ምክንያት ይቅርታ ጠይቋል። ፕሬዚዳንቱ በልጃቸው ያልተገባ የትዊተር መልእክት ምክንያት ማዘናቸው የተገለጸ ሲሆን ካለበት የምድር ኃይል አዛዥነት ማንሳታቸውን በትዊተር ገጻቸው ላይ አስፍረው ታይተዋል። የተወደዳችሁ ቤተሰቦቻችን፣ ለዛሬ ያልናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። ስለተከታተላችሁንና አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት ደግሞ የመሃል ሚዲያ የፌስቡክ ገጽና ቴሌግራምን እንድትቀላቀሉ እየጋበዝናችሁ ቀሪ ጊዜያችሁ ይባረክ። ቻው።